Welcome to Yemer Media.
ሰላም ጤና ይስጥልኝ ውድ የማር ሚዲያ ቤተሰቦች፣ በመላው ዓለም የምትገኙ ኢትዮጵያውያን እህት ወንድሞቼ እንደምን አላችሁ? እንደምን ከርማችኋል? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ የበሻሜል አሰራር ሲሆን ወደ አሰራሩ ከመሄዳችን በፊት ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦች ደግሞ like፣ share፣ comment በማድረግ አብሮነታችሁን አስተያየታችሁን ግለጹልኝ ማለት ነው። ወደ አሰራሩ እንገባለን። መጥበሻዬ ላይ ትንሽ ዘይት አድርጌ ከጋለልኝ በኋላ በደቃቁ የተከተፈ ሽንኩርት አድርጋለሁ። ሽንኩርቱ የተወሰነ ቡኒ እስከሚሆንልኝ ድረስ፣ በጣም ቡኒ ሳይሆን የተወሰነ እስኪሆን ድረስ አቁላላለሁ ማለት ነው በዘይት። ልክ እንደዚህ ከሆነልኝ በኋላ በጣም መጥቆር የለበትም፣ መጠበስ የለበትም ከዚህ በላይ። እንደዚህ ከሆነልኝ በኋላ ፈጭቼ ያዘጋጀሁት ቀይ ስጋ አለ፣ እሱን እጨምራለሁ። ስጋውንም እንደዚሁ ከሽንኩርቱ ጋር ውሃውን ምጥጥ እስከሚያደርግልኝ ድረስ እያማሰልኩ እጠብቃለሁ ማለት ነው። ውሃውን መምጠጥ አለበት እና ብዙውን ጊዜ ስጋ ስትጠቀሙ የተፈጨ ስጋ፣ ቀይ ስጋ ገዝታችሁ ቤታችሁ ብትፈጩት የተሻለ ነው ብዬ አስባለሁ። ያው ስጋ ቤት እንግዲህ ብዙውን ጊዜ አንደኛ ታጥቦ ላይፈጭ ይችላል ምናምን ነገር፣ ቤታችሁ ሲሆን ራሳችሁ አጥባችሁ መጀመሪያ ከዛ መፍጨት ትችላላችሁ። ጣዕሙም ቆንጆ ነው። ነጭ ሽንኩርት ተጠቅሜያለሁ። ለጣዕም በጣም ትንሽ አንዲት ፍሬ ነው ያደረኩት በደቃቁ ከትፌ፣ ቆንጆ ጣዕም ይሰጠዋል ማለት ነው ነጭ ሽንኩርቱ። ልክ እንደዚህ ውሃውን ምጥጥ ካደረገልኝ በኋላ በደቃቁ የተከተፈ ቲማቲም አለኝ፣ እሱን እጨምራለሁ። ቲማቲሙም ልክ እንደዚሁ ውሃውን ምጥጥ አድርጎ መታየቱ እስከሚያበቃ ድረስ በደንብ አቁላለዋለሁ ማለት ነው። ከስጋው ጋር አንድ ላይ ያሸው ይህ አማሰልኩ እጠብቃለሁ እስከ ውሃው እስከሚመጥ ድረስ የቲማቲሙ ማለት ነው። እንደምታዩት ይሄንን ይመስላል። ቲማቲሙ ሙሉ ለሙሉ የመታየት እንትን የለውም። አሁን አንድ ማንኪያ የቲማቲም ድልህ እጨምራለሁ። ይሄንንም በተመሳሳይ ሁኔታ ለተወሰነች ደቂቃ አንድ ላይ አቁላለዋለሁ ማለት ነው ከስጋው ጋር። እና መጠኑን ያልገለጽኩት እንግዲህ ያው እንደ ቤተሰቦቻችሁ የምታዘጋጁት፣ ለብዙ ቤተሰብ ከሆነ ያው በርከት ያለ ነው የምታደርጉት። አነስ ያለ ቤተሰብ ከሆነ ደግሞ በትንሹ ነው የምታዘጋጁት። ስለዚህ መጠኑ ልክ እንደ ቤተሰቦቻችሁ ብዛት ነው ማለት ነው። ልክ የዚህን አይነት ከሰጠኝ በኋላ አሁን ቅመም እጨምራለሁ። ቅመም የተጠቀምኩት ከሁሉም አይነት የተዘጋጀ mix spicy የሚባል እሱን ነው የተጠቀምኩት። ትንሽ የማቃጠል ባህሪ ያለው። ከዛ በተረፈ ደግሞ ቀይ በርበሬ በጣም ጥቂት ተጠቅሜያለሁ። ቅመም አላበዛም። ማጂ አንድ ጨምራለሁ። ቅመሙ በጣም እንትን ማረር ወይም ደግሞ መቁላላት የለበትም፣ በጣም የሆነ ሌላ ጣዕም እንዳይሰጥ ማለት ነው። ከዛ ትንሽ ውሃ አድርጋለሁ። ውሃ መብዛት የለበትም። የሆነ ለስለስ እንዲልልን ነው የምናደርገው እንጂ የሆነ ሶሲ ነገር ሶስ እንዲኖረው አንፈልግም። እንደዚህ ከሆነልን በኋላ ከዛ የታመሰ ስኖበር አለኝ።
እሱን እጨምራለሁ ማለት ነው። ስኖበር እንግዲህ በአማርኛ ምን እንደሆነ እንጃ፣ ዞሮ የለውዝ አይነት ነው። እሱን በአንድ ላይ አዋህዳለሁ ማለት ነው። ይሄ አሁን በቃ ዝግጁ ሆኗል ማለት ነው። አሁን ወደ ነጩ ሶስ አሰራር እንሄዳለን። ነጩን ሶስ እንግዲህ ድስቴን አዘጋጅቻለሁ። የገበታ ቅቤ አድርጋለሁ። 50 ግራም ነው የተጠቀምኩት። እንደዚህ ሲቀልጥልኝ 4 ማንኪያ ነጭ ዱቄት አድርጋለሁ። ከዛ ይሄ አሁን እንደዚህ እያደረኩኝ ትንሽ የመፈርፈር ባህሪ እስከሚያመጣ ድረስ እጠብቃለሁ ማለት ነው። ልክ ይሄንን አይነት ከሆነልን በኋላ ፈርፈር ብሏል። አሁን እንደዚህ የምናደርገው ወዲያው ስናደርገው ምናልባት ዱቄቱ የመጓጎል ባህሪ ይኖረዋል። አሁን ይሄ ግን ስለተጠበሰ የመጓጎል ባህሪ አይኖረውም። እንደዚህ ከሆነልን በኋላ ወተታችንን እናደርጋለን ማለት ነው። እኔ 1 ሊትር ወተት ነው የተጠቀምኩት። ከዛ አማስላለሁ። በደንብ ማማሰል አለብን። ዝም ብለነው ከሄድን የዱቄት ስለሆነ ከስር የመዝቀጥ ባህሪና የመያዝ ባህሪ ይኖረዋል። ስለዚህ ማማሰል አለብን ማለት ነው። ጨው ከትቻለሁ 1 ማንኪያ፣ ቁንዶ በርበሬ ተጠቅሜያለሁ 1 ማንኪያ። ጨው ያው እየቀመሳችሁ ነው የምታደርጉት ማለት ነው። እንደ አስፈላጊነቱ ነው የምትጠቀሙት። ይህንን እያማሰልን እንግዲህ ወፈር እስኪል እንጠብቃለን። መኮረኒን የምቀቅልበት ውሃ አዘጋጅቻለሁ። ከዛ ክሬማ አንድ 3 ማንኪያ የሚሆን አድርጋለሁ፣ አላበዛም። በመጨረሻ ይሄንን አይነት ውጤት እናገኛለን ማለት ነው። አሁን ይሄ ዝግጁ ሆኗል ማለት ነው። እንደዚህ በደንብ ተክትክ ካለ በኋላ መወፈር አለበት። ዝግጁ ሆኗል ማለት ነው። መኮረኒም ከጎን እየደረሰ ነው። አሁን እንግዲህ መኮረኒን አንጠፍፌ ሶሱም ተዘጋጅቷል፣ ስጋውም ተዘጋጅቷል። መጥቻለሁ ማለት ነው። አሁን ወደ ቫይረስ ወይም ደግሞ ፈረን ውስጥ የምንከትበት እቃ ላይ ነጩን ሶስ ከስር አደርጋለሁ። ከዛ በሌላ የሆነ ጎድጓዳ ሳህን ላይ ነገር መኮረኒውን እቀንስና ነጩን ሶስ አደርግበታለሁ በላዩ ላይ። ከዛ ትንሽ جبن mozzarella cheese የተወሰነ አድርግና ቀላቅለዋለሁ። Mozzarella cheese ነው የተጠቀምኩት። ይሄንን ቀላቅለውና ቫይረሱ ላይ አደርገዋለሁ ማለት ነው። ከዛ አስተካክለዋለሁ። የተወሰነ جبن mozzarella ወይም mozzarella cheese ከላይ ነስነስ ነገር አደርጋለሁ። ብዛት አይደለም፣ በጣም ጥቂት ነው። Cheese ሲሆን የሆነ ጣዕሙ በጣም አሪፍ ይሆናል። ከዛ የተዘጋጀውን የቅድሙን ስጋ አደርጋለሁ ማለት ነው።
በደንብ እናስተካክላለን። ሌላ ያልነገርኳችሁ ነገር ስጋው ላይ ጨው አልተጠቀምኩም። እንደምታዩት ማጂው የጨውነት ባህሪ ስላለው ማለት ነው። ከዛ ደግሞ በደቃቁ የቆራረጥኳቸው cheddar cheese አለኝ፣ እነሱን አደርጋለሁ ስጋውን ካረኩ በኋላ ማለት ነው። እና በጣም cheesy ነው የሚሆነው፣ በጣም ነው የሚጣፍጠው። ተመጋቢዎቼ በጣም ነው የሚወዱት በነገራችን ላይ። ከዛ የተረፈውን መኮረኒ ከላይ አደርጋለሁ ማለት ነው። አስተካክለዋለሁ። ካስተካከልኩት በኋላ ነጩን ሶስ በድጋሚ ከላይ አደርጋለሁ። በዛ አድርገን ነው የምናደርገው ሶሱን ከላይ። ሶሳችን ቀጭን መሆን የለበትም። ልክ እንደምታዩት ነው መሆን ያለበት። በደንብ ሁሉም ጋር እንዲዳረስ አድርገን እናስተካክላለን። ከዛ በላዩ ላይ በድጋሚ mozzarella cheese እናደርግበታለን። አሁን cheese በብዛት ተጠቀምሽ እንደምትሉ እርግጠኛ ነኝ። ግን የሆነ cheese ሲኖረው በጣም ይጥማል ምግቡ ማለት ነው። እና ደግሞ ከስር ያደረኩት በጣም አነስተኛ ነው። በብዛት ተጠቀምኩ ብዬ የማስበው ከላይ ያለው ነው። ቆንጆ look ይሰጠዋል። ጣዕሙም እንደዛው ማለት ነው። Cheese ካደረግኩ በኋላ ጦስኝ ካላችሁ ጦስኝ ነው የተጠቀምኩት። እናንተ ግን ለጣዕም ወይም ለሽታ ደስ የሚላችሁ ቅመም ካለ ከላይ ነስነስ ብታደርጉበት የተሻለ ነው። እንትን parsley ም የሚያደርግ ሰው አለ። እኔ ግን እንደዚህ አድርጌዋለሁ ማለት ነው። ጦስኝ እና ሲበስል ሽታው ልነግራችሁ አልችልም። ይሄንን ይመስላል። አሁን ይሄንን oven ውስጥ አብስዬ እመጣለሁ። ይሄ እንግዲህ በስሎ መጥቷል ማለት ነው። ይሄንን አይነት color እስከሚሰጠን ድረስ እናበስለዋለን። በ200 የሙቀት መጠን ነው ያደረኩት፣ ከላይም ከታች። ሰዓት አልያዝኩለትም እያየው ስለሆነ ይሄንን በሚመስል መልኩ በስሏል ማለት ነው። ስለተከታተላችሁ።